በሰማዕቱ scroll እንዳታደርጉት። እስጢፋኖስ ማለት ፋና ማለት ነው። ርዕሰ ዲያቆናት ቀዳሜ ሰማዕት ይለዋል። ቀዳሜ ሰማዕት መባሉ ጌታ ደቀ መዛሙርቱን ሁሩ ወመሃሩ ውስተ ኩሉ አጽናፈ ምድር ብሏቸው ካረገ በኋላ ለመጀመሪያ ጊዜ በሰማዕትነት የሞተ እርሱ ስለሆነ ነው። ይህስ እንደምን ነው ቢሉ ሐዋርያት ዓመት በኢየሩሳሌም ሲያስተምሩ ጉባኤ ሰፍቶ ለአገልግሎት የሚያስቸግራቸውን ለጸሎት ጊዜ የሚያንሳቸውን ቢሆን ለተልኮ ማዕድ ሰባቱን ዲያቆናት መርጠዋል። ከእነዚህም በቀዳሚነት የተመረጠው እርሱ ሲሆን ለስድስቱ አለቃ ሊቀ ዲያቆናት አድርገው ሾመውታል። ከዚያ በኋላ ጸጋ ሰማያዊ ኃይል መንፈሳዊ ተሰጥቶት ተግቶ ሲያስተምር አይሁድ ለምቀኝነት አያርፉምና እግዚአብሔርን ሲሰድብ ሙሴን ሲያቃልል ሰማነው፣ ኦሪትን ሲሽር አየነው ብለው ከሸንጎም አቆሙት። ሊቀ ካህናቱ ለምን እንዲህ አደረግክ አለው። ኦ ጽኑዓነ ክሳድ፣ እናንተ ደንዳኖች ዘወትር መንፈስ ቅዱስን ስትቃወሙ ትኖራላችሁ። አባቶቻችሁ ነቢያትን እንዳሳደዳችሁ እናንተም ጌታን ጸልታችሁ ሰቀላችሁት። ኦሪትም በሥርዓት መላእክትን ተቀበልናት ትላላችሁ፣ አትጠብቋትም አላቸው። ሊይዙትም ቀረቡ። ወርኢኩ ርሃወ ሰማይ እንዘ ይነብር ለአብ በየማኑ ወልድ እምጓለ እምሕያው፣ ሰማይ ተከፍቶ ጌታ በአባቱ ቀኝ ተቀምጦም አየሁት አላቸው። እየጎተቱም ከከተማም አወጡት። ኦ እግዚእነ ኢየሱስ ክርስቶስ ተመጠዋ ለነፍስየ፣ ነፍሴን ተቀበል አለ። ልብሳቸውን ለጳውሎስ አስጠብቀው በደንጊያም ወግረው ገድለውታል። እርሱም ከጌታ የተማረ ምሕረትን ነውና እንደ ጠሉኝ ጥላቸው፣ እንደ ገፉኝ ግፋቸው ሳይል እግዚኦ ስረይ ሎሙ ዘንተ ኃጢአቶሙ ወኢትረሲቦሙ ጌጋየ፣ ኃጢአታቸውን አስተሰርይላቸው በደላቸውንም አታደርግባቸው ብሎ በዚች ቀን አርፏል። የሰማዕቱ የቅዱስ እስጢፋኖስ ጸሎቱና በረከቱ አማላጅነቱ ከእኛ ከሕዝበ ክርስቲያን ለዘላለሙ ጸንቶ ይኑር፣ አሜን። በሰማዕቱ scroll እንዳታደርጉት። እስጢፋኖስ ማለት ፋና ማለት ነው። ርዕሰ ዲያቆናት ቀዳሜ ሰማዕት ይለዋል። ቀዳሜ ሰማዕት መባሉ ጌታ ደቀ መዛሙርቱን ሁሩ ወመሃሩ ውስተ ኩሉ አጽናፈ ምድር ብሏቸው ካረገ በኋላ ለመጀመሪያ ጊዜ በሰማዕትነት የሞተ እርሱ ስለሆነ ነው። ይህስ እንደምን ነው ቢሉ ሐዋርያት ዓመት በኢየሩሳሌም ሲያስተምሩ ጉባኤ ሰፍቶ ለአገልግሎት የሚያስቸግራቸውን ለጸሎት ጊዜ የሚያንሳቸውን ቢሆን ለተልኮ ማዕድ ሰባቱን ዲያቆናት መርጠዋል። ከእነዚህም በቀዳሚነት የተመረጠው እርሱ ሲሆን ለስድስቱ አለቃ ሊቀ ዲያቆናት አድርገው